ሰላም ሰላም፣ ውድ ተመልካቾቼ እንደምን ሰንብታችኋል? ይገርማችኋል፣ ወደ 22 አካባቢ እግሬ አድርሶኝ በምሄድበት ሰዓት በጣም ጥሩ ድምፅ ያለው ሰው ሰማሁና በቃ በጆሮ ሲንቆረቆር ሰማሁና መኪናዬን አቆምኩኝ። አሁንም ልጁ ያንጎራጉራል። በጣም ድምፁ መረዋ ነው፣ ደስ ይላል እና አገኘሁት። በተለይ የኤፍሬምን ሲዘፍን እጅግ በጣም ደስ ይላል እና ጆሮ ውስጥ የተንቆረቆረው አንዱ ዘፈን ምን ነበረ? ገዳም እንደገባ እንደ መነኮስ መራቅሽን ያዩ አሃ አሃ አይኔም ባፈሰሰ ሲል በጣም በቃ ልቤ ተነካና ይህን ልጅ ማግኘት አለብኝ ብዬ አሁን ቀጥታ ወደ 22 እየሄድኩ ነው። እሱን እንዳገኘሁት አናግረዋለሁ። ከእሱ ጋር አብረን ቆይታ እናደርጋለን። ተመልካቾች አብራችሁን ቆዩ ከኔ ጋር።
ቅር አለኝ ነገርሽ፣ ጣፍጠሽኝ በመምረርሽ፣ እንቆቅልሽ መስሎ ጨዋታሽ ከብዶኛል፣ ሁኔታሽ በሙሉ ተለውጦ።
ደህና ናችሁ? እንዴት ነህ እባክህ? ደህና ነህ? ስላገኘሁ በጣም ደስ ብሎኛል። እባክህ እባክህ በጣም ጥሩ ነው። እንዴ ደግሞ በዚሁ ሳልፍ እግሬ ሲደርስ ጆሮዬን በቃ በጆሮዬ ስታንቆረቁር ሰማሁና ይህ ልጅማ ካላገኘሁ ብዬ ነው የመጣሁት። አዎ በጣም እንኳን ደህና ቆየህ። በጣም በጣም ደስ የሚል ስቱዲዮ ነው እባክህ። አዎ በጣም ጥሩ። እሺ እንግባ።
ኩት ሁሉ ይወጣል ፊቴ ላይ፣ ዋይ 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 ዋይ፣ ነገር መያዝ አልችል እኔ ካንገት በላይ። በልቡ የኖረ የሰው ልጅ ቅሬታ።
Wow፣ በጣም ደስ የሚል ስቱዲዮ ነው እባክህ። Wow፣ እዚህ ነው ስትሰራ የምትውለው? Nice nice። ኧረ ቆንጆ ቆንጆ ጊታሮች አሉ። ያንን ድምፅን የምታንቆረቁሩ ከዚህ ነው። በጣም የሚገርም ነው። ከዚህ እኮ ስታንጎራጉር ነው የሰማሁት። አይገርምም?
ቅር አለኝ ነገርሽ፣ ጣፍጠሽኝ በመምረርሽ፣ እንቆቅልሽ መስሎ ጨዋታሽ ከብዶኛል፣ ሁኔታሽ በሙሉ ተለውጦብኛል። ቅር አለኝ ነገርሽ፣ ጣፍጠሽኝ በመምረርሽ፣ እንቆቅልሽ መስሎ ጨዋታሽ ከብዶኛል፣ ሁኔታሽ በሙሉ ተለውጦብኛል። የደበቅኩት ሁሉ ይወጣል ፊቴ ላይ፣ ዋይ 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 ዋይ፣ ነገር መያዝ አልችል እኔ ካንገት በላይ። በልቡ የኖረ የሰው ልጅ ቅሬታ፣ ዋይ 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 ዋይ፣ ነገር አይደብቅም አይኔ እንደ በሽታ። ሌሊት በቀን፣ ሌሊት በቀን ሰው አርሶ ካጨደ ዳመናውም ዳምኖ ለፍቶ ያገኘውን ያጣሉ ለምኖ። አሳድጌው ነበር ፍቅርሽን ኮትኩቼ አልታደልኩም እንጂ ለመብላት አንኩቼ፣ ቅር አለኝ ነገርሽ ጣፍጠሽኝ በመምረርሽ፣ እንቆቅልሽ መስሎ ጨዋታሽ ከብዶኛል፣ ሁኔታሽ በሙሉ ተለውጦብኛል።
Wow wow wow! ኤርሚ አለም፣ wow ኤርሚ አለም፣ እውነትም የተደበቀው ኤፍሬም በጣም ደስ የሚዘፈን ነው። በእናትህ።
ስላዘፈንከኝ በጣም ነው የማመሰግነው።
አዎ፣ አይ በዚህማ አንላቀቅም ዛሬ አንላቀቅም። ስለዚህ ሌላ አንድ የማንን ዘፈን ትዘፍንልኛለህ መሰለህ? የጥላሁንን።
አልደክምብህም።
ጥላሁንማ እንዴ።
ጥላሁን በጣም ትንፋሽ የሚፈልግ ዘፋኝ ነው።
ግድ የለም፣ ትንሽ ሞክረው እስኪ።
እሺ።
ይገርማል ስትሄድ ስከተላት በቀን እያየችኝ አማላጅም ብልክም ጨክና እምቢ አለችኝ። ተሞኘው ተሞኘው ደግነሽ እያልኩኝ ባንቺ ላይ ስመካ አንጀት የምትቆርጪ ጨካኝ ሴት ነሽ ለካ። ፍቅር ለብቻዬ ወድቆብኝ ምናልባት እድሜም ገፋው ስትሄድ ስከተላት ስትሄድ ስከተላት።
Wow wow wow! በጣም የሚገርም፣ በጣም የሚገርም ነው። እንዴ እንደው እስካሁን ተደብቀህ በእናትህ ይሄ ድምፅ።
እንግዲህ ጊዜ ያለው ለሁሉም፣ ሁሉም ጊዜ
ኧረ ኧረ ይውጣ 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 ይውጣ።
እሺ።
በጣም ደስ ይላል። በጣም ነው የማመሰግነው በመሴ ሾው ተመልካቾች ስም።
እኔም በጣም ነው የማመሰግነው አንተንም ተመልካቾችንም እግዚአብሔር ያክብርልኝ።
እሺ ኤርሚ አለም፣ ለቃለ መጠይቅ ስለተባበርከኝ በጣም አመሰግናለሁኝ።
ውይ እኔ ነኝ እንጂ የማመሰግነው።
እኔ የምልህ እንደው ያ ይሄን ጊዜ ተደብቀህ ነው ያለው አንተ የት ነው የተደበቀው?
እዛች አራት ማዕዘን ውስጥ።
እውነት ነው? ለምንድን ነው ይሄን ያህል ጊዜ?
ያው የፈለገ የለ ብስለት ምናምን ይፈልጋል አንዳንዴ። የሆነ ነገር ነኝ ብቻ ብለህ ወደፊት መምጣት አንዳንድ ነገሮችን ልታበላሽ ትችላለህ። ትንሽ ምራቅ መዋጥ ያስፈልገዋል።
ነው?
አዎ። አይሻልም?
በጣም እኮ በተለይ የዚህን የኤፍሬም ታምሩ ስታንጎራጉር፣ ሌሎች ሙዚቃዎች ስታንጎራጉር በጣም ነው የምትመስጠው። እና ምንድን ነው ሚስጥሩ? እንደው መቼ ነው ማንጎራጎር የጀመርከው? እስኪ ንገረኝ ነው።
ማንጎራጎር የጀመርኩት ነፍስ ሳውቅ ልበል።
መቼ ነው?
ምንም አላውቀውም እውነት ለመናገር፣ ግን ያው ራሴን ሳገኘው በቃ እያንጎራጎርኩ ነው።
እንደው ጊዜዋን ታስታውሳታለህ?
ያው እድገቴ በቤተ ክህነት ምናምን እንዲህ የሰንበት ትምህርት ቤት ውስጥ ምናምን ስለነበረ በመንፈሳዊው ዓለም ምናምን አገልጋይ ነበርኩ ቤተክርስቲያን። ከዛ ነው የጀመረው ይመስለኛል። ግን ወደ ዓለማዊው መች ገባው ምናምን እርግጠኛ ሆኜ exact time ኡን አልነግርህም፣ ምክንያቱም አላስታውሰውም፣ እርግጠኛ አይደለሁም እኔ።
የማን ነበር የምታንጎራጉረው ልጅ እያለ?
ልጅ እያለሁ በብዛት የራሴን ስራዎች ነበረ የምሞክረው። ዜማ፣ ግጥም ምናምን መስራት እፈልጋለሁ እና በጣም መፍጨረጨር ነበረ። እንደውም ለመጀመሪያ ጊዜ የተጫወትኩት መድረክ ላይ የራሴ
እስቲ እሱን አንጎራጉርልኝ፣ እሱን አንጎራጉርልኝ።
አላስታውሰውም።
እንደው አንድ ስንኝ በልኝ።
ያስቃል።
ግድ የለም፣ ግድ የለም።
አይ ነው ያኔ ያው የልጅነት ጊዜ ስለነበረ ብቻ ግን
ስንት ዓመት ነበር ያን ጊዜ ስትዘፍን? ያን ጊዜ አሁን ያን መጀመሪያው?
በጣም ትንሽ ነበርኩ። ብቻ
ስንተኛ ክፍል?
ሰባተኛ ክፍል ወይ ስምንተኛ ክፍል
ነው። ወደ 13 14 ዓመት ማለት ነው
ምናምን። አዎ እንደዛ ብቻ አካባቢ ነው። ለእድሜም ብቁ አልነበረም የዘፈንኩት ዘፈን ለመጀመሪያ ጊዜ ብለህ አሁን ያስቃል።
እስቲ በለው ስምስ ነው።
የፍቅር ዘፈን ነው። ትናፍቀኝ ጀመር በዓይኔ ላይ የዋለች ጥላኝ ነጎደች ታማኝ ነኝ እያለች፣ ለናፍቆቷ ሳዜም በትዝታዋ ስውል፣ እስኪ ነይ ነይ በሏት የአገሬን ጉብል።
በጣም አሪፍ ነው። ማለት በዚህ በልጅነት እንደዛ አይነት ሀሳብ ማውጣቱ
ይመስለኛል። አሁንም ስሰማው አይጎረብጠኝም፣ ግን ያኔ ከነበረኝ ብስለት አሁን የተሻለ ነገር መስራት እችላለሁ ብዬ አስባለሁ። ያው
እኮ አሁን ያንን በዚያን ዘመን የኔ ማን ማን ነበር የምትጫወተው አንተ የምታንጎራጉረው?
የሌላ ዘፋኝ የነ ጥላሁን ገሰሰን፣ የማሙድን፣ የኤፍሬምንም እጫወት ነበር ያኔ። በእርግጥ ግን በጣም ትኩረት ሰጥቼው መስራት የጀመርኩት አሁን ቅርብ ጊዜ ነው።
መቼ ነው የጀመርከው?
በጣም focus ማደርገው ያኔ የጥላሁን ላይ ነበር።
ምን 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 የሚለው?
የጥላሁን ስትሄድ ስከተላት፣ የትዝታዬ እናት፣ የትዝታዬ እናትን በቃ በስመ አብ እየተፈራገጥኩ ነው የምዘፍነው።
እስኪ ዝፈን፣ እስኪ ዝፈን።
የትዝታዬ እናት፣ የስሜቴ መቤት፣ የፍላጎቴ ምንጭ፣ አው የድሌ ባለቤት፣ የምታስታውሽኝ ያለፍኩትን ደስታ አንቺ ብቻ እኮ ነሽ ስሚኝ ፍቅሬ፣ አው የኔ ልብ አለኝታ፣ ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
እና ትፈራገጥ ነበር እንደዚህ እንዲህ እያልክ
ስማ በቃ መድረክ እኔ ራሴን አላውቅም መድረክ ላይ ምናምን እውነት።
እያልክ። ይሄ ስንት ዓመት ጊዜ ነው?
አስራ ምናምን ዓመት።
ማለት ከያችን ዘፈን ከዘፈንክ በኋላ ነው እንደዚህ የምታንጎራጉር የነበረው መድረክ ላይ?
አዎ። አዎ።
እንዴት ነው እሱን የጀመርከው ሙዚቃውን?
ሙዚቃውን ስጀምር ያው ትውልድና እድገቴ ሚዛን ተፈሪ ነው። ደቡብ ምዕራብ ተብሏል አሁን። እዛ ነውና የኪነት ቡድን አለ። የኪነት ቡድን ውስጥ እኛ ያኔ አማተር ተብለን ነበር የተቋቋምነውና traditional ነው የሚሰሩት እነሱ፣ የባህል ዘፈን ባንድ ነው እና ፕሮግራም ምናምን ሲኖር እየተቀላቀልን እንዘፍናለን ከአማተር ቡድን። እና ያኔ የነበርኩ የምመረጠውና በቃ መድረክ ነው የሚያስከፍቱኝ። በእርግጥ እንዲህ normal መድረክ አይሰጠኝም። መክፈቻ ምናምን ነው የሚያሰሩኝ። ቀወጥ አድርጌ የሰራና ምናምን ሰው ይሰበሰባል። ከዛ በኋላ በቃ ማንም ዞር ብሎ ማያኝ የለም።
ለምን?
መደበኛ መድረክ አይሰጠኝም። ያው ልጅም ስለሆንኩ ምናምን ያው tradition ኑንም የሚያጎላ ነገር ነው የሚቀርበው በብዛትና በቃ መድረክ ከፋች ነኝ።
የዛው ኪነት ቡድን ላይ በዘፈን ነው የምትከፍተው።
አዎ። አዎ፣ ሰው ጠራለሁ ምናምን፣ በቃ መሰብሰቢያ አደባባይ ላይ ምናምን እንደዚህ በቃ ሞንታርቦ ይዘረጋል። ወጥ አደርገዋለሁ በልጅ ድምፅ።
የአንተ ድምፅ ነው የሚጠራው።
ማንም ያለቅሰው ብሎ ህዝቡ ይሰበሰባል።
እኔም ከመንገድ እንደጠራኝ ማለት ነው።
አዎ፣ ጠሪ ነኝ ማለት ነው ከልጅነት።
አዎ፣ ድምፅ ይጠራል። በጣም በጣም ይገርማል።
ለመልእክት ይሆናል።
አዎ።
እንኳን ወደ መዲናችን ግዙፍ የፈርኒቸር ኩባንያ መጡ። ኤንኤችቢ ፈርኒቸር ከዘመን ስልጣኔ ጋር በቢሮም ሆነ በቤት ዕቃ የፈርኒቸር ጥራትና ውበትን እያዘመንነው ሄደናል። ኤንኤችቢ ፈርኒቸር በቢሮ ዕቃዎች ላይ በዲዛይን የረቀቀ፣ በምቾት የተንደላቀቀ፣ በጥንካሬ የላቀ ምርጥ ፈርኒቸር ስናመርት 15 ዓመታትን ቆጥረናል። በአማረ ቤቶ ላይ የእኛን ውብ ፈርኒቸር ሲመርጡ እንደዚህ ያምራል። ኤንኤችቢ ፈርኒቸርን የጎበኙ ቤታቸውንና ቢሮቸውን ለማሳመር ወዲያውኑ ይወስናሉ። ዛሬም ለአዲስ ዓመት ቤቶንና ቢሮውን በእኛ ፈርኒቸር ማሳመር ከፈለጉ ቀድመው ይጎብኙንና ምርጫውን ያስተካክሉ። አዲሱ ዓመት የደስታ ዘመን ይሁንልዎ። ኤንኤችቢ ፈርኒቸር።
እና ከዛ በኋላ እንዴት ሆነ?
ከዛ በቃ እያደገ እያደገ ዩኒቨርሲቲ ስገባ ነው ወደ አዲስ አበባ የመጣሁት። አዲስ አበባ ዩኒቨርሲቲ ቲያትር ጥበብ ነበር የተማርኩት። ከዛ እዛ ከገባሁ በኋላ በቃ ከወጣሁም በኋላ በነገራችን ላይ acting ሰራ።
ቲያትር ተምረሃል?
አዎ። አዲስ አበባ ዩኒቨርሲቲ ቲያትር ነው የተማርኩት። 4 ዓመት ታሽቼ አጥንቼ ወጣሁ። ከዛ እድል ገጥሞኝ ብሔራዊ ቲያትር ወደ አንድ ዓመት ገደማ ምናምን acting ሰርቻለሁ።
ቲያትሮች ሰርተሃል?
አዎ።
እነማን ቲያትሮች ተጫውተሃል?
ቲያትሮች ሳይሆን ቲያትር።
አንድ ቲያትር ነው የሰራሁት።
ማን የሚል ቲያትር?
የአሻ ልጅ የሚል ቲያትር ነበርና እንደ አጋጣሚ ሆኖ ማለት ግቢም እያለው acting ከሚሞክሩት ውስጥ ነበርኩና ከዛ ነው cast የተደረግኩት። እንደ አጋጣሚ ደግሞ ባህሉንም በቅርበት አውቀው ስለነበረ የእኛ አካባቢ ባህል ነው። የአሻ ልጅ የተሰኘ ቲያትር ነበረ። Choreography ውንም እኔ ነኝ ያሰራሁት ቲያትሩ ላይ እና የአንድ የመልእክተኛ character ነበረ። እሱን እጫወት ነበረና በጣም ነው የምወደው። አሁንም እወዳለሁ።
ቲያትርም ትወዳለህ?
አዎ፣ እንደው ጊዜ ካገኘው ወደዛ መመለስ ይመስለኛል። ደስ ይለኛል ብመለስ። Script ም እጽፋለሁ። እንደው እግዚአብሔር ቢፈቅድ አንድ ተገምግሞ ያለፈ እዛ ያስገባሁት ብሔራዊ ቲያትር አንድ ቲያትር አለና ወደ ሙዚቃው ስራ ከገባሁ በኋላ busy ሆንኩ በጣም የስቱዲዮ ስራ ላይ። ጊዜ አግኝቼ editing ምናምን ትንሽ comment የተሰጠኝ አለ። እሱን ማስተካከል ብችል እስካሁን ምናልባት ለመድረክ ይበቃል ብዬ አስባለሁ።
ስለዚህ በቲያትሩም በሙዚቃውም ነው መቀጠል የምትፈልገው?
ጊዜ ከተመቻቸ ኧረ በስመ አብ።
ቲያትሩም ትወደዋለህ በጣም?
ምንም ጥያቄ ውይ ውይ ውይ፣ ምንም ማላበላልጣቸው ነገሮች ናቸው በቃ።
ነፍስህ ነው። እኔም ቲያትር ነፍሴ ነው በጣም። ግን አሁን የሙዚቃው ስራ እየጎላ በተለይ ማህበራዊ ሚዲያው ላይ በጣም followers፣ እኔም follower ነኝ።
ኧረ እባክህ።
አዎ።
አላየሁም።
እና በጣም ጎልተሃል እዛ እና ማህበራዊ ሚዲያው ላይ ነው አሁን እየተሰራ ያለው። ምን እየሰራ ነው ያለው?
ይሄ social media ላይ ከወጣሁት ቲክቶክ ላይ ብዙ ጊዜ አይደለም፣ ግፋ ቢል አሁን እስካሁኗ ጊዜ ድረስ 6 ወር ምናምን አይበልጥም።
ባይኔ ብዳስስ ከአድማስ ሰማይ የታለች እሷንም አላይ ጠፈር ካለችው ከዚያ ጨረቃ አለች አልታይ ወዳጅ ርቃ። አሁን መች ይቀራል ሳይገባት መውደዴ በፍቅሯ መንደዴ።
አልበም እየሰራው ነው እዚሁ ከሚካኤል ኃይሉ ሚኪ ጃኑ፣ በጣም ወንድሜ በለው ወንድሜ ነው። በጣም ታላቅ ወንድሜ ነው። በዝምታ የሚመክር፣ በዝምታ የሚያስተምር የወጣት ሽማግሌ።
ሚኪ።
በጣም በጣም አዎ፣ ያልተነገረለት ልጅ ነው። እውነት ለመናገር በጣም በጣም አዎ፣ በጣም ብዙ ስራዎችን የሰራ ነው በዚች ጥቂት ጊዜ ውስጥና ከእሱ ጋር ነው እየሰራ ያለሁት።
በጣም ያልተዘመረለት ልጅ ነው ሚኪ።
ያው የሚያውቁኝ ሰዎች በጣም expectation ጥለውብኛል፣ ግን እባካችሁ አደራ የዛን ያህል ነገር አይ ይከብዳል።
እኔም በጣም እጠብቅሃለሁ።
Expectation ከባድ ነው በጣም፣ እንቅልፍ ነው።
ምን ይለዋል ማህበራዊ ሚዲያው ሰዎች አሁን ምን ይለዋል? ይህን ድምጽ እየሰሙ ምን ይለዋል?
አዎ ይቅርታ፣ ከዛ ወደዛ point ልመለስ ነበረና እግዚአብሔር ያክብርልኝ። እውነት ለመናገር በጣም ጥሩ አቀባበል ነው ያለው። ስወጣ ጀምሮ በጣም ጥሩ ነው ሰው የተቀበለኝ እና ያ አቀባበል ደግሞ በጣም የተቻለ ነገር እንድትሰራ ነው የሚያደርገኝ እና ወጥሬ ነው መስራት የምፈልገው፣ ግን በቃ ማለት በሚፈልጉኝም ልክ እየተገኘው አይደለም። ምክንያቱም ትንሽ የስቱዲዮ ስራ ሚዲያ ላይ እንደሚወራው ከባድ ነው ብቻ አይደለም፣ እጅግ በጣም ከባድ ነው።
ልክ ነው።
ያጠፋል እና እየጠፋሁባቸውም ስመጣ ጠፋ እያሉ እየተቀበሉኝ ነው ምናምን። ቲክቶክ ላይ follow ያላደረጋችሁ follow አድርጉ።
አዎ፣ ኤርሚ አለም account ኤርሚ አለም አይደለ?
@official ኤርሚ አለም ብላችሁ follow አድርጉኝ። እስኪ እዛ ላይ አስተያየት እፈልጋለሁ። ብዙ ጊዜ negative comment ኦችን ማንበብ ደስ ይለኛል። ምክንያቱም ድክመቴን የሚነግረኝ ያ comment ስለ
በጣም ያሳቀ በጣም የገረመህ comment አለ?
እንዴ ስቅ አይደል እንዴ?
ምን እንደው በጣም
መብራት ሲጠፋ እዚህ ቤት ጉዴ ስስቅ ነው የምውለው ብቻዬን በቃ።
ምንድን ነው የሚለው?
ይረግሙኛል አንዳንዶቹ።
ምን ይለው?
ከባድ ነው ማለት ያ ስሜት እኔም ጋር አለ። አንዳንዴ ምን አለ መሰለህ የምትወደው ሰው ሲነካባት አትፈልግም። በብዛት አሁን የኤፍሬምን ዘፈኖች ስሰራ ዘፈኑ ላይ comment የላቸውም። በእርግጥ ግን በቃ ሲነካባት አትወድም። የገሌን አትንካብኝ ምናምን የሚል ሰው ብዙ ነው።
በጣም ኤፍሬምን የሚወደው ሰው።
አዎ፣ ኧረ በጣም በቃ የሚገራርም comment ነው የሚጽፉበት።
ግን ያድናቆት በጣም
አንዱ ሰደበኝ፣ ድብን አድርጎ ሰደበኝ። ከዛ በኋላ ማለት እንዳልኩ negative comment ነው አነበውና አንብቤ ማለት ሌላ ሰውስ ቢሆን ምናምን ብዬ አሰብኩት። እኔ በቀላሉ የሚሰበር ሞራል የለኝም። ምክንያቱም የምሰራውን ስራ አውቄ ነው የምሰራው።
ቂጡ አትደርስም ኤፍሬም ታምሩ ነው።
አይ፣ ኤፍሬም ታምሩ እኮ ኤፍሬም ታምሩ ነው። በቃ ምን ምንም ጥያቄ የለውም።
መንካት አይቻልም።
ግን compare ያደርጋል።
ልታስመስለው ግን ትችላለህ። ልታስመስለው ግን ትችላለህ።
ልታስመስለው ትችላለህ እንጂ አትሆኑም። ግን ምንድነው መሰለህ ችግሩ፣ እንዲህ አይነት ነገር ስትሰራ ሰው compare ያደርጋል፣ ያነጻጽራል ምናምን እና ከእሱ አንጻር ነው የሚያይህ። እኔ ደግሞ እንደዛ አይደለም፣ በራሴ color ነው የምዘፍነው። ዘፈኖቹን ስለምወዳቸው ቀንደኛም አድናቂው ነኝ። በቃ እንደ አባቴ የማየው ሰው ነው ኤፍሬም። በጣም ነው የምወደው እውነት ለመናገር እውነት። ግን አይ፣ አላውቅም።
አድናቂው ነህ። ተገናኝታችሁ ታውቃላችሁ? አታውቅም። ደውለለትም አታውቅም? ሞክረህ?
ስልኩ አለኝ ግን ደፍሮ መደወል አልቻልኩም።
አልቻልክም።
አዎ፣ እውነት ምክንያቱም እንጃ የምናገረው የሚጠፋኝ ይመስለኛል። ምናልባት እንደ እድል ያው
በጣም ትወደዋለህ እሱን።
በጣም ነው የምወደው እውነት።
ብዙ ጊዜ እሱን ነው የምትጫወተው አይደል?
አዎ፣ ምናልባት ቢያጋጥመኝ የአብሮ የመስራት እድል ስልህ የስቱዲዮ ምናምን arrangement ላይ እንደዛ ከጋሼ ጋር።
በጣም የወደድኩት ዘፈን አለ ያ፣ እስኪ ዝፈን እሱን የኤፍሬም ዘፈን።
በፒያኖ?
አዎ፣ ዝም ብለህ መጀመሪያ ታንጎራጉርና ወደ ፒያኖ ትሄዳለህ።
ግር አለኝ ነገርሽ፣ ጣፍጠሽኝ በመምረርሽ፣ እንቆቅልሽ መስሎ ጨዋታሽ ከብዶኛል፣ ሁኔታሽ በሙሉ ተለውጦብኛል። የደበኩት ሁሉ ይወጣል ፊቴ ላይ፣ ዋይ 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 ዋይ፣ ነገር መያዝ አልችል እኔ ካንገት በላይ።
ኦ፣ የተደበቀው ኤፍሬም ታምሩ ይሄ ነው። አያችሁ፣ በጣም ይገርም ነው። በጣም ተመሳሳይ ድምፅ ነው ያላችሁ።
እኔ እንጃ።
እና አድናቆት የለም አብዛኛው በ comment ነገር እንደዚህ አስተያየት፣ የህዝብ አስተያየት?
95% አድናቆት ነው። ያው እንዳልኩ 5% ሊሞላም ላይሞላም የሚችል ሰው ነው እንደዛ complain የሚያደርገው። እሱም ከማነጻጸር አንጻር ነው እንጂ ከጥላቻም ያው ዘፈኑንም ከመበደል አንጻር አይመስለኝም። እንደዛ አልገጠመኝም እስካሁን።
ኤፍሬም ታምሩ ግን ሊያገኝ ይገባል በእውነት።
እንደው እባክዎትን።
አይ፣ እንደምንም ብለን ለማገናኘትም እንሞክራለን። እውነት እኔም አግኝቼው አላውቅም በአካል፣ ግን አብረን እናገኘዋለን።
ደስ ይለኛል። ቀደም ጀምሬ የተውኩት እንደው ምናልባት እንደው ከዚህ በኋላ እሱም የሚሰራ ሆኖ በዚህ ስራ ከተገናኘ እንደው ጀለስንም የጀነጀንኩት ነው ብቻ ግን።
ኤፍሬም ሚኪ።
ሚኪ ነው። ያው ምናልባት አብሮ የመስራት እድል ካለው ለእኔም ያው ግርግር ለምን ያመቻል።
አይ፣ እንደምንም እናገኘዋለን። ዘፍን እንደው ምንድን ነው የሚሰማ ስሜት ብዙ ጊዜ?
የኤፍሬም ዘፈኖች ብዙዎቹ የስሜት ናቸው። Touchy ናቸው በጣም። እውነት ለመናገር እኔ cover እንኳን ስሰራቸው ብዙ ጊዜ እምባ ይቀድመኛል እውነት፣ እና እያቋረጥኩ እንደገና እየጀመርኩ ምናምን የምዘፍናቸው አሉ። መከራዬን ነው የምበላው።
ይመስጡሃል በጣም።
አዎ፣ እኔ በተፈጥሮ sensitive ነኝ መሰለኝ። እንጃ እኔ ስለ ራሴ ማውራት ይከብደኛል፣ ግን እንደዛ ነኝ መሰለኝ ሳስበውና አቋርጣለሁ፣ እጀምራለሁ፣ ተዋለሁ። አሁን ሰው መሰረቱ አስበው፣ ሰው መሰረቱ መቼ ይለያያል፣ ባንድ አምሳል ተፈጥሮ አንዱ ሆኖ ይታያል። ከባድ ዘፈን። ሀሳቡ የስሜት ነው። ምንድን ነው የሚባለው? የስሜትና የስሌት የሚባል ሁለት ነው የምንለው እኛ። የስሜት ዘፈን፣ የስሌት ዘፈን እንላለን። የስሌት ዘፈን ማለት calculate አድርገህ ይሄን ብሰራ market ኡን ይይዝልኛል ወይስ ብለህ፣ ይሄንን ብሰራ የብዙ ሰው ስሜት ሊሆን ይችላል ምናምን ብለህ የምትሰራው ነው። ይሄ ግን ይሆናል አንዳንዴ ደግሞ አለ የስሜት የምንለው እንቅፋት ሲመታ አህ ብለህ የምትጀምረው ማለት ነው። ተነክተህበት ምናምን እንደዛ አይነት ዘፈኖች ናቸው በብዛት የኤፍሬም፣ እና እዛ ውስጥ ለመግባት ይከብዳል።
እሱን ስዘፍን እንባ ይቀድማል።
በጣም emotional መሆን የእሱን ዘፈኖች ስሰራ ይከብዱኛል።
ያሳዝናሉ አንዳንዶቹ።
አዎ፣ በብዛት እንደዛ ናቸው። በብዛት የሱ ዘፈኖች አያቸው አሁን ገዳም ገዳም እንደገባ ነው። ይህንኑ ዘፈን
ገዳም እየገባ ሰማሁ እኮ አንዴ።
ቅር አለኝን አስበው።
ሳልፍ በመንገድ እኮ ገዳም እንደገባ የሚለውን ስሰማ በቃ ጆሮዬ ውስጥ ተንቆረቆረ። እስኪ ዝፈንልኝ።
ገዳም እንደገባ እንደ መነኮሰ መራቅሽን ያየ አይኔ ፈሰሰ።
ይሄን ቀበቶዬን ብፈታውስ ምነው የማይጋራ ልብ የማይቆርጥ አንጀት ነው። ልክ ነኝ አይደል? Wow! ከኤፍሬም ውጭ ማን ማን ነው የምትጫወተው?
የጥላሁንን እንትን ነው፣ አሁን እንደዚህ ከማደንቃቸው ዘፈኖች ውጭ ዘፋኞች ልበል፣ ከማደንቃቸው ዘፋኞች ውጭ የምርጥ ዘፈን አድናቂ ነኝ።
የማን የማን
ማንም ይዝፈነው ጥሩ የተባለ ዘፈን ጥሩ ነው፣ በጣም ደስ ይለኛል። እና ብዙ ጊዜ ደግሞ challenge የሚያደርጉ ዘፈኖችን እመርጣለሁ። በጣም ከባድ የሚባሉ ዘፈኖችን መድፈር እፈልጋለሁ።
እነማን ለምሳሌ?
የጥላሁን አለ።
Challenge የሆኑትን ዘፈኖች ዝፈንልኝ እስኪ በተከታታይ ዝፈንልኝ።
ጥላሁን ልበልና።
አዎ።
ዋ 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 ዋ። ይገርማል ስትሄድ ስከተላት በጎን ያየችኝ አማላጅም ብልክም ጨክና እምቢ አለችኝ።
Wow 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 wow! ይሄ በጣም በጣም አይገርምም? መሰጠኝ እኮ የለውም ነበር ስዘፍን። አዎ፣ እውነት በሀሳብ ምስጥ ብዬ ሄድኩኝ።
ጥለኝማ ትሄድ።
ነዋይስ የነዋይስ?
የነዋይን ምን ልበል? የነዋይ
እኔ እንዳልቀርበ የነዋይን።
ቅደመኝ። ልሰማው ስለምፈልግ።
ግን አንተ ዝፈን። አንተ ዝፈን።
ሰምቻለሁ። በነገራችን ላይ ትዘፍናለህ።
የነዋይን? አዎ፣ የነዋይን ሞካክራለሁ።
ኧረ ምን የነዋይን ብቻ፣ ኧረ ብዙ ነው ያየሁት።
አሁን አንተ የነዋይን ሲዝፈንልኝ።
አንቺ የህመሜ ሐኪም፣ አንቺ በጭንቅ ፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበት ያረኩሽ፣ መጽናኛ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ።
በጣም ይገርም ነው። በጣም ይገርም ነው። Wow wow wow! ይሄ በጣም ይገርም ዘፈን ነው።
አዎ፣ በጣም በስ
ከባድ ከባዶቹ ነው አንተ የምትችላቸው። እባክህ እኛ ገብስ ገብሱን እኮ ነው እንዳያደርግ ማለት።
አይ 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 አይ፣ እያየህ ነው።
Wow! እኔ የምልህ ልጁ ነህ ስታድግ ምናምን ቤተሰቦች ምን ይሉሃል? አሁንስ ምን የቤተሰብ ምላሽ ምንድን ነው?
ቤተሰብ አስተዳደግ ከባድ ነው። እኛ ቤት አስተዳደግ ያው ይቀጣሉ ከሚባሉ ቤተሰቦች መካከል ነው የወጣሁትና አስተዳደግ ያው እንደ ማንኛውም ልታስብለኝ ነው።
እንዴት ነበር አስተዳደግ?
አሁን እንደ ማንኛውም ኢትዮጵያዊ እየተቀጠቀጥኩ የመግደል ሙከራ እየተደረገብኝ ያደግኩት።
ምን አይነት ባህሪ ስለነበረው እንደዛ የምትለው?
አይ አስቸጋሪ አልነበርኩም፣ ግን ያው አንዳንዴ ልጅ ስትሆን ስህተት የለ ታጠፋ የለ፣ ስህተቴ አልታለፍም፣ ምንም ነገር አልታለፍም እና አይታለፍም አይታለፍም።
ስህተት አይታለፍም እናንተ ቤተሰብ?
ሁለቱም እንደውም በቃ የየግል አስተዋጽኦአቸውን የሚወጡብኝ ተራ በተራ ነበር የሚቀጡንና ሁላችንም ተቀጥተን ያደግነውና thank you families፣ በጣም አሪፍ ነው። ተቀጥቶ ማደግ በጣም አሪፍ ነው።
በጣም ዝምተኛ decent ነገር እኮ ነህ አንተ አሁን ሳይ።
አሁን እንደውም እየተጫወትኩ አይደለ እንዴ?
እንዴ ዝምተኛ ባህሪ ዝምተኛ ይመስላል።
በጣም ዝምተኛ ነኝ። ከግቢ በፊት ማለት ነው፣ ቲያትር ከመማሬ በፊት በጣም ጭምት ነበርኩና ቲያትር መማሬ ለውጦኛል ብዬ አስባለሁ። እና በጣም ጭምት ነበርኩ። ካላበራኸኝ አላበራህም፣ ሰላም ካላልከኝ አልልህም፣ ካልጠየቅከኝ አልመልስም። ቀስም ነው። Class ስሄድ ብቻዬን ነው እመለሳለሁ። ከዛ church ነው የሚሄደው። ከቤተ ክርስቲያን መልስ ቤት ነኝ። በቃ ሌላ circle የለኝም።
እንኳን ወደ መዲናችን ግዙፍ የፈርኒቸር ኩባንያ መጡ። ኤንኤችቢ ፈርኒቸር ከዘመን ስልጣኔ ጋር በቢሮም ሆነ በቤት ዕቃ የፈርኒቸር ጥራትና ውበትን እያዘመንነው ሄደናል።
NHB ፈርኒቸር በቢሮ ዕቃዎች ላይ በዲዛይን የረቀቀ፣ በምቾት የተንደላቀቀ፣ በጥንካሬ የላቀ ምርጥ ፈርኒቸር ስናመርት 15 ዓመታትን ቆጥረናል። በአማረ ቤቶ ላይ የእኛን ውብ ፈርኒቸር ሲመርጡ እንደዚህ ያምራል። NHB ፈርኒቸርን የጎበኙ ቤታቸውንና ቢሮአቸውን ለማሳመር ወዲያውኑ ይወስናሉ። ዛሬም ለአዲስ ዓመት ቤቶንና ቢሮውን በእኛ ፈርኒቸር ማሳመር ከፈለጉ ቀድመው ይጎብኙንና ምርጫውን ያስተካክሉ። አዲሱ ዓመት የደስታ ዘመን ይሁንልዎ። NHB ፈርኒቸር።
እና አሁን ምን ላይ ነው ያለኸው? ምን እየሰራህ ነው የሚለውን እስኪ እንምጣ ደግሞ።
አሁን ያው እየሰራው ነው። ያው ስቱዲዮ ነው እየታሸው ያለሁት እስከ በስል።
አልበሞች አልበም እየሰራ ነው።
ያበሰልኩ ነው። አልበም እየሰራው ነው። ያው በ single እቀድማለሁ ብዬ አስባለሁ። ግን ሁለቱንም እየሰራው ነው። አልበም የረዥም መንገድ ጉዞ ነው። ለዛ ከስር ከስር እየሰራው ብሄድ የሚል ሀሳብ ስላለኝ ነው። ግን single ኦችን አስቀድሜ ነው ወደ audience የምመጣው ይመስለኛልና እየሰራው ነው።
ኧረ ኤርሚ አለምን በ single እንጠብቀዋለን። ከዛ ደግሞ አልበሙን እንጠብቀዋለን አይደለ?
እንደ እግዚአብሔር።
Wow, nice, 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 nice። እምልህ አንድ መልክ ጊዜ አንዳንዴ ሳየው ዳዊት ጽጌን ትመስለኛለህ። ብዙ ሰዎች እንደዛ ይለዋል።
አንተም አልክ።
እኔ መጀመሪያ ግን follow ሳረግ ዳዊት ጽጌ መስለኝ ነበር።
ኧረ ይመስላል አይደለም፣ ይጠሩኛል እንጂ።
ዳዊት ጽጌ ብለው።
አዎ እውነት፣ አንዳንዴ ካፌ ምናምን ዳዊት ምናምን ይጠቋቆማሉና ይሰራል። እሱም ስቱዲዮ እኛ ጋር ይመጣልና የሆነ ቀን በር ላይ ልሸኘው መሰለኝ እየወጣው እንደዚህ አብረን እየወጣን አንድ ሻይ ቡና የምትሰራልን ልጅ አለች እና በጣም ደነገጠች፣ shock አደረገች እና በጊዜው አልገባኝም አለፍኳት እና ምን ሆነሽ ነው ቅድም ምናምን አልኳት ከኋላ አግኝቼ ዳዊትን ትመስለኝ ነበር አብራችሁ ሳያችሁ እንዳልሆንኩ ገብቶኝ ነው።
አዎ መልሱን አገኘች።
አዎ እና ብዙ ሰው ይጠይቀኛልና በዚህ አጋጣሚ ላጥራውና እኔ ኤርሚ አለም።
ኤርሚ አለም። አዎ ኤርሚ አለም። አዎ
ኤርሚ አለም ነኝ። እንመሳሰላለን። ድምፅም ላይ እንደዛ የሆነ ተጽዕኖ።
የሆነ አንድ ዘፈን ዘፍነህ ነበር መሰለኝ። እሱን ምን የሚለውን ዘፈን ነበር?
ቲክቶክ ላይ ያለው እንትን ልቤ ሰው ይወዳል።
እስቲ ሞክረው።
ልቤ ሰው ይወዳል ወዲያው ይላመዳል፣ የቀረበኝ ሁሉ ወዳጅ ይመስለዋል፣ ይላመዳል፣ ሰው ያምናል ይወዳል፣ ልቤ ሰው ያምናል ይወዳል፣ ይመስለዋል ወዳጅ ይመስለዋል፣ ልቤ ሰው ያምናል ይወዳል።
Wow! የሴት ድምፅ ትሞክራለህ እንዴ? ምናልባት እንደ ኢሳያስ ሞክረህ ታውቃለህ? የሴት ዘፈን?
አዎ ሞክሬ አውቃለሁ።
እስኪ ማንን ሞክረህ?
ኢሳያስ በጣም ነው የሚገርመው።
ኢሳያስ አስቴርን ቁጭ፣ አዝመራው ደግሞ ማሪቱን ቁጭ። እስቲ አንተ ደግሞ እንደው ምናልባት ሞክር ከሆነ።
እና ግራ ወጣ እኔ ፈረደብኝ። ኧረ ይቅር።
ግን በጣም እስቲ ሞክርልኝ።
እንደገና ልሞክር። ምነው ግራ ወጣ እኔ ፈረደብኝ፣ የማንተነ ማንተና አየሁት በዛብኝ፣ ወዴት ነው መዋያ ፈራሁኝ እንጂ ያለኝ አይን በዝቶብሃል ሸሸግ በልልኝ።
Wow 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 wow! ኧረ አስቱ አስቱ ቁጭ አንተ።
አይ አይ አልመጣሁም።
ሌላስ ሞክራለህ? ሌላስ ሌላስ ዘፈንስ በወንድ አስመስለህ?
ነበረ የምዘፍነው። ፍቅር አዲስን በጣም የምወደው ዘፈን
እስቲ ሞክርልኝ።
እንደ ሰው እንደ ሰው አውቃለሁ እያሉ እንደ ሰው እንደ ሰው ትዝታ የለህም። ግጥሙን እንኳን አላቆምም።
አይ በጣም አሪፍ ነው።
መንገድ ላይ ሁሉ ስሰማ አቆማለሁ ይህን ዘፈን።
አይደለ?
እውነት walk እያደረኩ በቃ አቆማለሁ። ዘፈኑን ከሰማሁት እንደ አጋጣሚ ማለት በጣም ነው የምወደውና ፍቅርዬ ኡፍ በጣም ነው የምወደሽ። እውነት ነፍ ዓመት ኑሪልን፣ ብዙ አምርችልን። ግን
በጣም ጥሩ። በጣም አሪፍ ቆይታ እያደረግን ነው። ደስ ይላል። ምናልባት እንደው በዚህ እስካሁን ባለህ ቆይታ የምታመሰግነው ሰው፣ የደገፈ ሰው አለ ወይ? ድጋፍ ያደረገልህ ሰው አለ ወይ?
ከቅርብ ስጀምርልህ ከሚካኤል ኃይሉ ሚኪ ጃኑ አቀናባሪው ጀምሮ እንዳልኩ በጣም በጣም treat የሚያደርገኝ ልጅ ነው። በጣም እድል በመስጠት ራሴን እንደፈለገ ያደረገኝ ልጅ ነው። አይናገርም፣ ግን ችግሩ አይናገርም ምንም ነገር እና ራስን ፈልግ ነው የሚለው፣ እድል ብቻ ነው የሚሰጥህ። ይህንን መልእክት አድርሱልኝ። አንዳንዴ መናገር ጥሩ ነውና በጣም ረዥም ጊዜ ፈጅቶብኝ አሁን የሰራኋቸውን ስራዎች ይዤ እገኛለሁ። ምናልባት ስመጣ የምታዩቸውን ስራዎች ማለት ነው። ግጥምና ዜማ ራሴ ነኝ የሰራኋቸው በብዛት፣ ከሰው የሚያካተትኳቸው አሉ እና በዛ process ውስጥ እንደመጣና ራሴን እንደፈለግ እንዳገኝ ያደረገኝ ልጅ ነው ሚኪ። በጣም እውነት በጣም በጣም ትልቅ ቦታ አለኝ ለሱና ታላቅ ወንድሜ ነው። በጣም አመሰግናለሁ። ከዛ ቤተሰቦቼ አሉ፣ mother፣ sister፣ እነ brother ምናምን ሁሉንም በጣም ነው አመሰግነው። ያው እንዲሁ ቃል በቃልም ባይሆን በተዘዋዋሪ ይደግፉኛል።
ምን መሆን ነው የምትፈልገው አንተ ወደፊት?
እኔ ራሴን መሆን፣ ራሴን ስልህ ይሄ በመምሰልና በመሆን ውስጥ ያለ ማንነት አለ አይደል? ብዙ ሰው ይለኛል አሁን ትንሹ ኤፍሬም፣ የዴቭን ስዘፍን ትንሹ ዴቭ፣ የሆነ ሰው ስሰራ ትንሹ ገሌ ምናምን፣ የጥላሁንም ስራ ትንሹ ጥላሁን ምናምን ይሉኛል comment ላይ። እና ትልልቆቹን ለማሳነስ አይደለም፣ ትልልቆቹ ትልልቅ ናቸው፣ ምንም ጥያቄ የለውም። ግን እኔ ትልቁ ራሴ ነው መሆን የምፈልገው። ይቅርታ እንደዛ ስትሉኝ react ያላረኩላችሁ ሰዎች ማለት ነው። ትንሹ የሚለውን ነገር አልወደውም። ትልልቆቹ ትልልቅ ናቸው፣ አይደገሙም። በቃ ራሳቸው ናቸው። እኔ ራሴን ኤርሚ አለምን ነው መሆን የምፈልገውና ጥሩ ዘፋኝ መሆን እፈልጋለሁ። ጥሩ ስልህ በዛ ethics ውስጥ ማለፍ እፈልጋለሁ። መጀመሪያ ያው ዘፋኝ ሆነ ethics ከሌለ የለም።
ልክ ነው። ስነ ምግባር ያለው ዘፋኝ።
ያለ ስነ ምግባር አይሆንም። ስነ ምግባር ያስቀድማለሁ ለስራው። ከዛ በተጨማሪ ያው መታተር ነው። በጣም ትዕግስት ይፈልጋል። በጣም መታተር ይፈልጋል ስራው በባህሪው። እንግዲህ ወገብን አስረ መስራት፣ ከተሰራ ማይመጣ ነገር የለም ብዬ ስለማምን እንግዲህ ያው እንደምታየው የተደበቅከው ብለኛል። ተደብቄ
አይ፣ የተደበቀው ኤፍሬም ነው። እሱ ምንም ጥያቄ
እየሰራው ነው ለማለት ነው።
ስለዚህ ጥሩ ስነ ምግባር ያለው ዘፋኝ ነው መሆን የምትፈልገው። የሚቀጥለው ዓመትም ደግሞ single የምንጠብቅ አልበምን እንጠብቅ እንችላለን።
እኔ አላልኩም። እንትን ነው ይሄ፣ አንዳንድ ጊዜ ለገና ለፋሲካ ምናምን ስትል ዶሮ የምትሰራ ይመስለዋል ሰውና ከባድ ነው። ሙዚቃ ሲያልቅ ነው የሚያልቀው፣ ሲወጣ ነው የሚያልቀው ሙዚቃ እና እጅህ ላይ ያለ ጨርሻለሁ ማለት ይከብዳል። እና
ጥሩ፣ እንግዲህ ሁሉ ነገር እንዲሳካልህ በጣም ከልብ እመኛለሁ።
አመሰግናለሁ በጣም።
መልካም የስራ ጊዜ እንዲሆንልህ፣ ጥሩ ሙዚቀኛ፣ ጥሩ ዘፋኝ፣ በጣም በህዝብ የምትወደድ ዘፋኝ እንደምትሆን ተስፋ አደርጋለሁ።
ከእግዚአብሔር ጋር እንግዲህ።
አዎ፣ ኤርሚ አለም wow wow፣ በጣም አሪፍ ድምፃዊ ነው። Thank you very much ለነበረን ቆይታ።
እኔም በጣም ነው አመሰግነው። እግዚአብሔር ያክብርልኝ። ያው የሚገባኝ መድረክ ሆነ አይደለም፣ ያው ትልልቆቹ ታላላቆቼ እያሉ ይህንን መድረክ ይህንን ሰዓት ሰጠኝ። ያው
እኔ ደግሞ በባህሪዬ በጣም ሙዚቃ ስለምወድ የተደበቁ ሙዚቀኞች፣ በጣም talent ያላቸው፣ ተሰጥኦ ያላቸውን ሙዚቀኞች ማቅረብ እፈልጋለሁና ለዚያ ብዬ ነው አንተን interview ማድረግ የፈለግኩት። የመጀመሪያ interviewer ወይም የመጀመሪያው ቃለ መጠይቅ አድራጊ ስለሆንኩ በጣም እድለኛ ነኝ። Wow፣ የመጀመሪያው ነኝ። ስለዚህ ሌሎች እንደ አንተ አይነት ወጣቶችን ቃለ መጠይቅ ማድረግ እቀጥላለሁ።
ምነው ቀዘቀዘ ፍቅራችን የመኖር ተስፋችን፣ እስኪ ግለጭልኝ ምክንያቱን ተይ እንደ ወትሯችን። ለመተራረም ከስህተታችን እንመካከር ተይ ሁለታችን፣ ተይ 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 ለፍቅራችን፣ ተይ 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 ለፍቅራችን። ያንን ሁሉ ጊዜ አብረን አሳልፈን እንዴት ይሄዳል ልቤ ከሀሳብ ወላፈን እያንገበገበው ናፍቆትሽ እንደ እሳት አልቻለም ገላዬ አንቺን ፍቅር መርሳት። ውይ እንደ ምልክት ከዓይኔ አጠፊ ርቀሽ ትታያለሽ የትም በትዝታ ደምቀሽ፣ ከልባ ተሰረዥ ካሳብ አትፋቂ፣ እንደ ጸደይ ሰማይ ሁሌ ተናፋቂ። ጥለሽኝ ብትሄጂም ላልተካሽ በሌላ አለብኝ ቃል ኪዳን አለብኝ መሃል። ጥለሽኝ ብትሄጂም ላልተካሽ በሌላ አለብኝ ቃል ኪዳን አለብኝ መሃል። ቃላችን ተያይላላ ውላችን ተያይላላ ይቆጭሻል ፍቅሬ ኋላ። ቃላችን ተያይላላ ውላችን ተያይላላ ይቆጭሻል ፍቅሬ ኋላ።
እንግዲህ ተመልካቾቻችን ከኤርሚ አለም ጋር ከዚህ ምርጥ ድምፃዊ ወጣት ድምፃዊ ጋር የነበረን ቆይታ ይህን ይመስል ነበረ። ሌሎች talent ያላችሁ የተደበቃችሁ ድምፃውያን ካላችሁ እኔ መሴ ሾው ለማቅረብ ዝግጁ ነኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መሴ ሾው።